ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ባሳለፍነው ዓመት በከፍተኛ ትምህርት መስክ ከተከናወኑት የትምህርት አሰጣጥ ማሻሻያዎች መካከል አዳዲስ የትምህርት አይነቶች መካተታቸው ይገኝበታል። በቁጥር 15 የሚደርሱ የትምህርት አይነቶቹ ተማሪዎች ስለ ሀገራቸው ታሪክና ዓለም አቀፍ እውነታዎች እንዲያውቁ የሚያስችላቸው እንደሆነ ተነግሯል። እነዚህ ትምህርቶች የዩኒቨርሲቲ ተማሪዎች ምክንያታዊ እንዲሆን ያስችሏቸዋልም ተብሏል። የትምህርት አይነቶቹ የማህበራዊም ሆነ የተፈጥሮ ሳይንስ ተማሪዎች የሚማሯቸው ሲሆን የዩኒቨርሲቲ ቆይታቸውንም በአንድ ዓመት ከፍ አድርገውታል። ለተማሪዎች አስፈላጊ ነው ተብለው ከተካተቱት መካከል የታሪክ ትምህርት ይገኝበታል። ትምህርቱ ከከፍተኛ ትምህርት ስርዓት ውጪ ተደርጎ መቆየቱ ተማሪዎች ስለ ሀገራቸው ታሪክ በቂ እውቀት እንዳይኖራቸው በማድረጉ ሳቢያ እንደተካተተም ተነግሯል። ይህ የታሪክ ትምህርት ሰነድ ዝግጅት ጥያቄ ተነስቶበት መነጋገሪያ ሆኖ እንደነበርም ይታወሳል። በዚህም ሳቢያ ከየዩኒቨርሲቲው የተውጣጡ የታሪክ ምሁራን ተደጋጋሚ ውይይት አድርገውበት የማስተማሪያ ሰነዱ ዝግጅት ተጠናቋል። የታሪክ ትምህርት በሁለተኛው ወሰነ ትምህርት መስጠት ለመጀመር ታቅዶ የነበረ ቢሆንም በኮሮና ቫይረስ ወረርሽኝ ሳቢያ የተቋማት መዘጋት በተያዘለት ጊዜ እንዳይጀመር ሆኗል ይላሉ በሳይንስና ከፍተኛ ትምህርት ሚኒስቴር የሕዝብ ግንኙነት ኃላፊ አቶ ደቻሳ ጉርሙ።
ያው እንደሚታወቀው የታሪክ ትምህርት በተለያየ ምክንያት ተቋርጦ ነበረ ከፍተኛ ትምህርት ላይ። ስለዚህ እሱን ማካተት አለብን የሚለው ነገር ተወስኖ በአዲሱ የትምህርት ፍኖተ ካርታ ከሚካተቱ የ freshman ኮርሶች አንዱ የታሪክ ትምህርት ነው። አብዛኛው ነገር ተሰርቶ ሁለተኛ ሴሚስቴር ላይ ትምህርቱ መቀጠል አለበት ተብሎ እየተጠበቀ ያለ በኮቪድ ምክንያት ትምህርት በመቋረጡ ሁሉም ነገር ስለተቋረጠ ያው የሚቀጥል ነው የሚሆነው። የሚመለከታቸው በተደጋጋሚ ውይይት ስላደረጉበት ተግባብተንበትም ያሉት ነገሮች ሁሉ ለማስተማሪያ ለ common course በሚመጥን ሁኔታ ስለተዘጋጀ ባለፈው በተለያዩ ኮንፈረንሶች እና መድረኮች conclude እንደተደረገው ሊቀጥል የሚችል ነገር ነው።
አቶ ደቻሳ በታሪክ ትምህርት ዝግጅቱ ሁሉም ዩኒቨርሲቲዎች በመስኩ ምሁራን አማካኝነት ተወክለው መወያየታቸውን አስታውሰው ለደረጃው በሚመጥን መልኩ ተዘጋጅቷል ብለዋል።
ሁሉም ዩኒቨርሲቲ ሁሉም የታሪክ መምህራን ተወያይተውበት ይሄ ቢያንስ ለማስተማሪያ ያው በአንድ ኮርስ ሁሉ ነገር አያልቅ። አንድ ኮርስ ነው። በአንድ ኮርስ ሁሉ ነገር ስለማያልቅ ልክ ሊይዝ መያዝ ያለበትን ይዘት ይዞ ምሁራኑ ተግባብቶበት የሚወጣው አሁን comment ተደርጎ ትምህርት ላይ የሚውለው ይሄ ነው። ባለፈው የተወያየንበትና ያጸደቅነው ነው።
ሸገር በወቅቱ የምሁራኑን ውይይት ተከታትሎ መዘገቡም ይታወሳል። ይህ ምሁራን በጋራ ሆነው ያዘጋጁት የታሪክ ትምህርት የከፍተኛ ትምህርት ተቋማት ሲከፈቱ ለተማሪዎች ማስተማር ይጀመራል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በዚህ ዓመት ከነገርናችሁ መረጃዎች አንዱ የሲቪል ማህበረሰብ ድርጅቶችን ዳግም ምዝገባ የተመለከተው ነው። ድርጅቶቹ ዳግም ምዝገባውን እንዲያከናውኑ የተወሰነው የሲቪል ማህበረሰብ ድርጅቶች አዋጅ መሻሻሉን ተከትሎ ነበር። ለዳግም ምዝገባው እስካለፈው መጋቢት ድረስ ነበር የአንድ ዓመት ጊዜ የተሰጠው። በዚህ የአንድ ዓመት የጊዜ ገደብም ዳግም ምዝገባውን ያከናወኑት 1790 የሲቪል ማህበረሰብ ድርጅቶች እንደሆኑ ተነግሯል። 1723 ድርጅቶች ግን ይህንን ምዝገባ ሳያከናውኑ እንደቀሩ የሲቪል ማህበረሰብ ድርጅቶች ኤጀንሲ የኮሚኒኬሽንና የቴክኖሎጂ ዳይሬክተር ወይዘሮ ትዕግስት ዳኝነት ነግረውን ነበር። የእነዚህ ድርጅቶች ቀጣይ ዕጣ ፈንታ ምን ይሆናል የሚለው ውሳኔ እንዲሰጥበት ለሚመለከተው የመንግስት አካል እንደቀረበ መጠቀሱም እንዲሁ የሚታወስ ነው። ዳግም ምዝገባውን ያላከናወኑት እነዚህ የሲቪል ማህበረሰብ ድርጅቶች ህጋዊ ሰውነታቸውን እንዲያጡ በኋላ ላይ መወሰኑ ተሰምቷል። ያፈሩት ንብረትም ተመሳሳይ ዓላማ ላላቸው ሌሎች የሲቪል ማህበረሰብ ድርጅቶች እንደሚተላለፍ ወይዘሮ ትዕግስት ነግረውናል።
ህጉ ያስቀምጣል። በአንድ ዓመት ዳግም ያልተመዘገቡት ህጋዊ ሰውነታቸውን እንደሚያጡ፣ ንብረታቸውንም ኤጀንሲው አጣርቶ ተመሳሳይ ዓላማ ላላቸው ድርጅቶች እንደሚያስተላልፍ ያስቀምጣል። እሱ ነው የሚሆነው ማለት ነው። የተቀመጠው ውሳኔ እሱ ነው። እነሱን በተመለከተ ህጋዊ ሰውነታቸው ተቀምቶ ለተመሳሳይ ዓላማ ላላቸው ድርጅቶች ንብረታቸው ይተላለፋል።
ለዳግም ምዝገባ የተቀመጠው የጊዜ ገደብ ካለፈ በኋላ ወደ ኤጀንሲው የሄዱ 42 የሲቪል ማህበረሰብ ድርጅቶች እንዳሉም ሰምተናል። የሲቪል ማህበረሰብ ድርጅቶች አዋጅ ስለ እነዚህ ድርጅቶች እጣ ፈንታ የሚለው ነገር ባለመኖሩ ጉዳዩን የሚመለከተው የመንግስት አካል ውሳኔ እንዲሰጥበት ጥያቄ አቅርበናል ሲሉ ወይዘሮ ትዕግስት ነግረውናል።
ቀኗ ካለፈ በኋላ በተለያየ ምክንያት ሳይሰሙ ቀርተው የመጡ 42 ድርጅቶች ደግሞ አሉ። ቀኑ ካለፈ በኋላ የመጡ ድርጅቶች ምን ይሆኑ የሚለው አዋጁ ላይ አልተደነገገም። በቅጣት ይመዝገቡ ወይስ እንደ አዲስ ይመዝገቡ ወይስ ምን ይሆኑ የሚለው ነገር አልተመለከተም። በመመሪያችን ላይ ግን እንዲካተት at least በቅጣት እንኳን እንዲመዘገቡ የሚል ሀሳብ ነው ለጠቅላይ አቃቢ ሕግ ተጠይቆ ውሳኔ እየጠበቀ ያለው።
የቀደመው የሲቪል ማህበረሰብ ድርጅቶች አዋጅ በርካታ ችግሮች ያሉበት እንደነበር ተነግሯል። አዋጁ የሲቪል ማህበረሰብ ድርጅቶች በነጻነት እንዳይሰሩ ገድቦ ቆይቷል በሚልም ሲነቀፍ ነበር።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በ2012 ዓ.ም በወሬ ጊዜዎቻችን ደጋግመን ከነገርናችሁ ጉዳዮች መካከል የጣና ሐይቅና እምቦጭ አረምን የተመለከተው ይገኝበታል። የእምቦጭ አረም ከቅርብ ጊዜ ወዲህ ከጣና ውጪ ባሉ ሌሎች የኢትዮጵያ ሐይቆችና ወንዞች ላይ በብዛት እየታየ ቢመጣም በጣና ሐይቅ ላይ የቆየበት ረጅም ጊዜና ያደረሰው ጉዳት ግን ከሁሉም የከፋው ነው። እየተገባደደ ባለው ዓመትም አረሙ ከሐይቁ 4000 ሄክታር የሚሆነውን ክፍል ወሮ በሐይቁና በአካባቢው ሕብረተሰብ ሕልውና ላይ ከፍተኛ ስጋት ደቅኖ ቆይቷል። ከ8 ዓመታት ለበለጠ ጊዜ አረሙን ለማስወገድ ያግዛሉ የተባሉ የተለያዩ ዘዴዎች ቢተገበሩም ውጤታማነታቸው ግን የታሰበውን ያህል ሊሆን አልቻለም። ያም በመሆኑ የሰዎችን ጉልበት በመጠቀም አረሙን ማስወገዱ ቅድሚያ ተሰጥቶት እየተሰራበት ቆይቷል። በአማራ ክልል የጣና ሐይቅና ሌሎች ውሃማ አካላት ጥበቃና ልማት ኤጀንሲ በሐይቁ ላይ ተንሰራፍቶ የሚታየውን አረም እስከ ሰኔ 30 2012 ዓ.ም ለማስወገድ እቅድ ይዞ ሲንቀሳቀስ ቢቆይም የተሳካለት ግን አይመስልም። ሸገር የእምቦጭና የጣና ሐይቅ ነገር ከምን ደረሰ ሲል የኤጀንሲውን ዋና ዳይሬክተር ዶክተር አያሌው ወንዴን ጠይቋቸዋል። እሳቸው እንደሚሉት እምቦጭን ከጣና ሐይቅ ላይ ሙሉ በሙሉ ለማስወገድ ባይቻልም ከሌላው ጊዜ በተሻለ የአረሙን መጠን መቀነስ ተችሏል። እንደውም እንደ ዘንድሮ ያለ ከባድ ክረምት ለአረሙ መስፋፋት የተመቸ ቢሆንም የተሻለ በመስራታችን ግን በክረምት ወቅት እምቦጭ የተፈራውን ያህል አልተስፋፋም ይላሉ ዶክተር አያሌው።
በታቀደው እቅድ ባይኬድም የተወሰነ እርቀት ተኪዷል። ባለን resource ህዝቡ ባዋጣው ማለት ነው። አጠቃላይ ስርጭቱን ስናየው ከበፊቱ በተለይ እንዲያውም ዘንድሮ የክረምቱ ክብደት እያለ ማለት ነው። በጣም ክረምቱ በሚጨምር ጊዜ ከፍተኛ የሆነ መስፋፋት ያሳይ ነበር። ግን ከበፊቱ ካለው ያ ግን ችግሩን ቀርፈነዋል ወይም ተወጥተነዋል ማለት አይደለም። ችግሩ እንዳለ ነው። ግን still አሁንም ማረጋግጥልሽ የምንከተለው መንገድ ትክክለኛና ሊያስወግድ የሚችል ነው የተጠቀምነው ምንድን ነው? ያለንን ሀብት በመጠቀም፣ ያለን ሀብት የሰው ኃይል ነው። ያሉንን ማሽኖች በተቻለ መጠን በማንቀሳቀስ፣ አገር በቀል ቴክኖሎጂዎችን እንደ ትራክተር በሚሳብ ቴክኖሎጂ produce በማድረግ በጣም ጥሩ ጥሩ ለወደ በሚቀጥለው ለ2013 ጥሩ ግብዓት የሚሆኑ ተግባራትን አከናውነናል።
በታቀደው መጠን እምቦጭን ከጣና ላይ ማስወገድ ለምን አልተቻለም ስንል የጠየቅናቸው ዶክተር አያሌው መንግስት ለጉዳዩ የሰጠው ትኩረት ዝቅ ያለ እንደነበር ያነሳሉ። ህብረተሰቡም ለሐይቁ እቆረቆራለሁ በሚለው ልክ ሐይቁን ለማዳን እምብዛም ትጋት አላሳየም ይላሉ። የፌዴራል መንግስቱ አሁንም ቢሆን ለሐይቁ የተጨበጠ ነገር አላደረገም የሚሉት ዳይሬክተሩ በመጪው ዓመት ከቃል ያለፈ ተግባር ከመንግስት ይጠበቃል ብለዋል።
ባለፈው ስንጠቅሳቸው የነበሩ ችግሮች እንዳሉ ናቸው። ከተሽከርካሪ ጀምሮ፣ ከበጀት ጀምሮ፣ ከመንገድ ጀምሮ። አሁን መንገድ ለምሳሌ completely ከአዲስ አበባ ቢመጣ ከሌላም ሀገር አረሙን ያለሁ ብሎ የሚመጣ ሰው በጀልባ ካልሆነ መንገድ ቆሟል። Already ስራ አቁመናል በመንገድ ምክንያት፣ በተሽከርካሪና በመንገድ ምክንያት። የበላይ አካሉ ርብርብ ቢያደርግ ኑሮ፣ የፌዴራሉ እገዛ ቢኖር ኑሮ፣ እነዚህ በአጠቃላይ even ህብረተሰቡ ራሱ እንደሚቆረቆረው እቆረቆራለሁ እንደሚለው በዛ ልክ እዚህ ድረስ ከመምጣት የተወሰነ አሰባስቦ ለአርሶ አደሩ የሚሆን ግብዓት ማምጣት ሲቻል በዛ በኩል የሄድንበት ርቀት በጣም በጣም ደካማ ነው። ለጣና ከመቆርቆር ጋር ሲወዳደር መቆርቆር በውስጥ አለ፣ መብሰልሰል አለ፣ ግን በተግባር ጠጠር መወርወር ላይ ትልቅ ክፍተት አለ። በመንግስትም በኩል አሁን ጥሩ መነሳሳት አለ። Promise ነው፣ የተጨበጠ ነገር የለውም፣ ተስፋ ነው። ያን ተስፋ መልካም ነገር ያመጣል ብለን እናስባለን።
ካለፈው ግንቦት ወር ወዲህ በማህበራዊ ሚዲያው የነበረው መነሳሳት መንግስት ለጣና ትኩረት እንዲሰጥ ቆስቋሽ መሆኑን የሚናገሩት ዶክተር አያሌው አረሙን የማስወገዱ ስራ ምን መልክ አለው የሚለው ጉዳይ በምክትል ጠቅላይ ሚኒስትር ደመቀ መኮንን ሰብሳቢነት ምክክር ተደርጎበታል ብለውናል። በምክክሩ እቅዶች እንዲዘጋጁና በመጪው መስከረም ወር እንደ አዲስ ወደ ስራ እንዲገባ ተነጋግረን በእኛ በኩል ያለው ዝግጅት ተጠናቋል ሲሉም ዶክተር አያሌው ለሸገር ተናግረዋል።
ጠቅላይ ሚኒስትሩ እዛ በፓርላማ የተናገሩት መነሻ ሆኖ ምክትል ጠቅላይ ሚኒስትሩ በዚህ በተፋሰስ ልማት ምክር ቤት በኩል ከክልልም ከፌዴራልም በዚህ በነሐሴ ውስጥ ተሰባሰብ። ስለዚህ ከመስከረም ጀምሮ በአጠቃላይ በምንም መመዘኛ ቢሆን መንግስት የአንበሳውን ድርሻ መውሰድ አለበት የሚል ሀሳብ ነው የተንጸባረቀው እዚያ ላይ። ስለዚህ አሁን እቅዳችሁን በአስቸኳይ አቅርቡልና ወደ ስራ ወደ ተግባር ድርሻ ድርሻችን ተከፋፍለን ወደ ተግባር እንግባ ነው የተሰጠው አቅጣጫ። እሱ አቅጣጫ እንግዲህ የተከተል በዚህ በሚቀጥሉት ሳምንታት ትልቅ ለውጥ እናገኛለን፣ ትልቅ ተስፋ ወደ እውን ይቀየራል ብለን የምንጠብቀው እሱን ነው።
ጣናን ከእምቦጭ አረም ነጻ ለማድረግ ለዓመታት የተሰራው ስራ የተፈለገውን ውጤት ባያመጣም በ2013 ዓ.ም ግን የተሻለ ነገር ለመፍጠር ጥረት እናደርጋለን ብለዋል ዳይሬክተሩ። በአማራ ክልል የጣና ሐይቅና ሌሎች ውሃማ አካላት ጥበቃና ልማት ኤጀንሲ አረሙን ለማስወገድ እየተከተለ ያለው መንገድ ውጤት እንደሚያመጣ በ2012 የመጨረሻ ወራት የታዩ ለውጦች ማሳያ ናቸው የሚሉት ዶክተር አያሌው በመንግስት በኩል የተገባው ቃል ተግባራዊ ከሆነ ደግሞ ስራችንን የበለጠ ያቀልልናል ብለውናል።